ትውውቃቸው በበረሃ ነው። የቴክኒክ ባለሙያው አሸናፊ ከበደና ፋና።
84 አካባቢ ነው ፋና የጀመረው። መጀመሪያ በበረሃው እያለ፣ የበረሃው ጣቢያ እያለ ነው በቴክኒክ department የተቀጠርኩት።
ዛሬ ላይ በሀገሪቱ የሚዲያ ዘርፍ ውስጥ ቀዳሚ የሚያደርገውን ቴክኖሎጂዎች ይዞ እየሰራ ያለው ፋና በጅማሮ ጊዜ እንዲህ ያለ ነበር።
እዚህ ደረጃ ከመድረሱ በፊት በጣም ውጣ ውረዶች አሉ። ቴክኒሻን ጋዜጠኛ ቁጭ ብሎ ነበር የሚሰራው። እንደዚህ አይደለም። አሁን ሶፍትዌር ላይ ዝም ብሎ ጋዜጠኛ ወስዶ ድምፁ እንደፈለገ ይሰራል። ያኔ ቁጭ ብለን ነው ቴክኒሻኑ ጋዜጠኛውን ቁጭ ብሎ ድምጾች ለቅመን ነው ገጣጥመን የሚሰራው የነበረው። የነበሩት ማሽኖች በጣም ኋላ ቀር ናቸው። Really ነው ድምጾችን የምንሰበስበው። በካሴት ያመጣሉ፣ ዘፈንም በካሴት ይመጣል። እነሱን ነው ገጣጥመን የምንሰራው የነበረው።
ኋላ የቀረ በሚባሉ መሳሪያዎች ስራውን ጀምሮ ከዚያም እንደ መድረሻው አዳዲስ ሶፍትዌሮችን፣ የቴክኒክ ቁሳቁሶችን በማሟላት የጎለበተው ፋና ከአዲስ አበባ በተጨማሪ በየክልሉ ያቋቋማቸው ኤፍኤም ጣቢያዎቹ ለአካባቢው ማህበረሰብ ድምጽ፣ በአካባቢው ላሉ የሚዲያ ባለሙያዎች የልብን ምኞት መኖሪያ የእንጀራ ቤት ሆነዋል። ስንታየሁ አበበ ጅማ ፋና ኤፍኤም 98.1 ረዘም ላለ ጊዜ፣ አሁን ደግሞ አሰላ ፋና ኤፍኤም 90.0 ላይ በጋዜጠኝነት እየሰራች ነው። ፋና ሚዲያ ብቻ ሳይሆን ሰራተኞቹንም የሚሰራ ነው ትላለች። ከሌላኛው ባልደረባችን ጋዜጠኛ ኤርሚያስ ቦጋለም ተመሳሳይ ሀሳብን ተጋርተናል።
በደንብ ማንነትሽን ፈልገሽ እንድታገኚ፣ ጠንካራ ሰራተኛ እንድትሆኚ ያደርግሻል። እኔነቴን በደንብ ፈልጌ እንዳገኝ፣ ከዛም ባሻገር ደግሞ ለማህበረሰብም አገልግሎት መስጠት እንደምትችይ፣ ሁሌ እየሰራሽ እየወደቅሽ እየተነሳሽ ጠንካራ ሰው መሆን የምትችይበት ቤት ነውና ትምህርት ቤትም ተቋምም እንግዲህ ሰርተሽ የምትኖሪበት፣ ብዙን ነገሩ ግን በውጣ ውረድ ውስጥ የምታልፊበት ቤት ነው ማለት እችላለሁ።
ፋና ህይወቴ ላይ በርካታ ነገር ጨምሯል። ማህበራዊ ህይወት እንዲጠነክር አድርጎልኛል። እንደዚሁም ደግሞ ሚዲያውንም ቅርብ ሆኜ ከበርካታ አድማጮች ጋርም እንድገናኝ አድርጎኛል። ከዛ በተረፈ ደግሞ ምሰሪያቸው ፕሮግራሞች አሉ። የቤተሰብ ሰዓት ላይ ስትሆኚ፣ መልካም አስተዳደር ላይ ስታወያይ፣ የመሰረተ ልማት ችግር ላይ ስታወያይ፣ ዜና ስትሰሪ እኔስ ብሆን፣ እኔ ብሆን ቢደርስብኝ፣ እንደዚህ ቢሆን እንዴት ነው የምናልፈው፣ እንዴት ነው ችግሩ የሚፈታው የሚለውንም ታያለሽ፣ ትመለከቻለሽ። በዛ መልኩ እንግዲህ ለህይወትሽም ትልቅ ትምህርት የምታገኝበትና ትርጉም ያለውን ነገርም እንድትወስኝ መንገድ ይከፍትልሻልና ከሁሉ በላይ ግን ውሳኔዎችን ከመወሰንሽ በፊት ረጋ ብለሽ ነገሮችን በጥሞና እንድታይ፣ በዚህኛው መልኩ በዛኛው መልኩ ያለውንም ነገር እንድታስተውይ ያደርጋልና በዚህ መልኩ ህይወቴ እንግዲህ በመልካም መሰረት ላይ እንዲሆን ነገሮችንም በሰከነ መልክና በተለያየ በደንብ አንጥሬ እንዳይና እንድመለከት አድርጎኛል።
ፋና እድሜ ብሎ የሚቆጥራቸው 25 ዓመታት ብቻ ሳይሆኑ ገና በሁለት እግሩ ከመቆሙ በፊት የሚያውቁት ከመስራቾቹ መካከል መበርታትን፣ መጎበዝን፣ መፍጠርን የሚያለማምድ ተቋም መሆኑን ይመሰክራሉ።
25 ዓመት በላይ ነው የኖርኩት። በመኖሩ ምንም ቅር የሚለኝ ነገር የለም። በጣም ደስ ብሎኝ እንደ ቤቴ ነው። በቃ ፋና ለእኔ ቤቴ ነው። ከእናቴና ከአባቴ ቀጥሎ ያለው ቤቴ ነው። ሌላ የማውቀው የለም። ፋና ውስጥ ነው። ፋና ጋር ያለው የስራ ባህሉ በጣም ለሰው የሚመች፣ ሰውን የማይገፋ፣ እርስ በራስ ያለች የምናደርገው contact ኦች ያኔ እንደዛ እያልን የት እንትን ጫካ እንትን አንድ ለማሰራጨት ስቱዲዮ ቀርጸን ማሰራጫ ለመውሰድ ያለው ጣጣ በጨለማ ማታ ድረስ ሄደን ነው። እሱን ሁሉ አሳልፈን እዚህ ደረጃ በመድረሱ እኔ በጣም ደስተኛ ነኝ።
ከፊታችን ህዳር 12 ጀምሮ ፋና ካለፉት 25 ዓመታት ጉዞ ባገኘው ብስለት ይበልጥ ልቆ ለመምጣት አቅዷልና የክልል ባልደረቦቻችንም ምኞት አላቸው።
አሁን ፋናም በቴሌቪዥን ረገድ አዲስ አበባ ላይ ብቻ ተቆጥቦ እዛ ብቻ ተገድቦ ባይኖር እመኛለሁ። ወደፊትም ማሰበው ምንድን ነው፣ አሰላ ላይ ቢከፈት፣ ሻሸመኔ ላይ ቢከፈት፣ ጎንደር ላይ፣ መቀሌ ላይ ቢከፈት፣ ከዛም የራሳቸውን የስርጭት አየር ሰዓት ወስደው በቴሌቪዥን ቢገቡ፣ ዜናዎች ቢሰሩ፣ ትስስሩ ቢኖር ብዬ አስባለሁ። ከዚህ በተረፈ ደግሞ ይበልጥ በቴክኖሎጂ ዳብሮ ይበልጥ አድጎ ክልል ጣቢያዎች እንደ ክልል ልክ ላይ አዲስ አበባ ያለውን አይነት መልክ ይዘው በደንብ በተደራጀ መልኩ የተሻለ ደረጃ ላይ ደርሰው ማየት አስባለሁና በግብአትም በስርጭትም በ quality ም ይበልጥ አድጎ ማየትን እመኛለሁ።
ለውድድር በሙያ ብቃትም በስልጠናም ቶሎ ቶሎ ከቴክኖሎጂ ጋር የመራመድና የሰው ኃይሉን በደንብ ማስተካከል፣ በቴክኖሎጂ የታገዘ የስራ አካባቢውን በጣም ምቹ ማድረግ ከፋና ይጠበቃል ብዬ ነው የማስበው።
ትልልቅ ሁዩጅ የሆኑ ቴክኖሎጂዎችን አምጥቶ በሚዲያ ዘርፍ የተለያዩ ቴክኖሎጂ እኔ ቴሌስ ምናምን ፋና ነው መስራች የነበረው፣ ፋና ናቸው እነኝን ያመጣው። ከዚህ የተሻሉ ቢያመጣ በጣም ነው ደስ የሚለኝ። በጣም ደስተኛ ነኝ ፋና ውስጥ በመስራት።
በነገራችን ላይ የፋና የክልል ኤፍኤም ጣቢያዎች በየአካባቢያቸው ያሉ አጋሮቻችንን፣ አድማጮቻችንና ተመልካቾቻችንን በመያዝ የተቋሙን 25ኛ ዓመት የምስረታ በዓል ለወደፊትም አብረን እንስራ፣ ለእስካሁኑም እናመሰግናለን በመባባል እያከበሩ ነው የሚገኙት። ደሴና ሚዛን አማን ኤፍኤም ጣቢያዎች ከአሰላ ኤፍኤም በተጨማሪ ለዚህ የሚጠቀሱ ናቸው።